እውነት ለመናገር የአማራን ሕዝብ ጀግንነት ለመናገር ትናንትና የተሰዋው ልጅ በቂ ነው፣ ማስረጃ ነው። የእኛዎቹ 4 ዓመት ሙሉ ሲታገሉ አንድ ቀን የአዲስ አበባን ጫፍ ረግጠው አያውቁም። እውነት ለመናገር ፋኖም ሆነ የአማራ ሕዝብ ጀግና ነው። በ10 ጣት የምፈርምለት ሕዝብ ነው። 100 ምናምን ዓመት ሲታገሉ የእኛዎቹ አንድ ቀን የአዲስ አበባን ጫፍ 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 ደርሰው አያውቁም። ከወያኔ ጋር አንድ ሆነናል፣ እዚህ ደርሰናል፣ እዚህ ደርሰናል በሚሉ ሰዓት እንኳን ከዛ time ለነሱ የተመቸ time ሊኖርም አይችልም፣ የለምም። በጥቅሉ ይሄ ጀግና ከመሸነፌ ሞቴን እመርጣለሁ ብሎ ለአማራ ሕዝብ ለወገኑ አንገቱን ሰጥቷል። ይሄ ነው እኔ ለህዝብ የሚታገል፣ ይሄ ነው የማውቀው፣ እንደዚህ ነው የማውቀው።
ጤና ይስጥልኝ ውድ ኢትዮጵያውያን የቲክቶክ ቤተሰቦቼ፣ ጓደኞቼ እንዲሁም ወገኖቼ እንደምን አላችሁ? እችን 2 ቀን ትንሽ በወጣቱ ናሁሰናይ ምክንያት ትንሽ ሀዘን ላይ ነበርኩና ሀሳቤንና የተሰማኝን ስሜት ለመግለጽም አልቻልኩም ነበረ። መላው የአማራ ሕዝብ በሙሉ ያዘነበት ድርጊት ነው። በጣም አዝኛለሁ እንደ አንድ የአማራ ልጅ። ግን ዛሬ ስለሱ ጉዳይ ላወራ ሳይሆን ይህንን ቪዲዮ ያያችሁ share፣ copy link እና ለሞጣ አድርሱልኝ። በጣም ነው ያዘንኩበት በሞጣ በሚባል ሰው። ሞጣ ማለት እኔ እንደ ጤነኛም የማየው ሰው አይደለም፣ እንደ ኮሜዲያን እና እንደ ማንኛውም ተራ TikToker የማየው ሰው ነው። ግን ደግሞ more ተራነቱን ደግሞ ያረጋገጠበትና አሻራውን ያስቀምጥበት ድርጊት ነው አሁን ላይ ያደረገው። ብዙ ጊዜ ሃይማኖትን ሲያዋርድ በጣም በአማራ ሕዝብ ላይ ተወዳጅነት ያላቸው፣ በጣም የሚደነቁ፣ በጀግንነታቸው የሚታወሱ በእንደሱ አይነት ተራ ሰው ሊጠሩ የማይችሉ በጣም ትላልቅ ትላልቅ ጀግኖችን ሲያዋርድም ሲሳደብም ሰምቻለሁ። ግን አሁን ላይ ይሄ ነገር እየባሰ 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 መጣና ጭራሽ ደግሞ በዚህ ወጣት ልጅ ላይ የሰራውን ቪዲዮ አየሁና አላስቻለኝም። እንደ አንድ ወጣት የአማራ ልጅ ማለት ነው። አንደኛ ደረጃ አንተ አማራ ትሁን አትሁን እኛ የምናውቀው ነገር የለም። አንተ በምታወራውና በምዘባርቀው አማራ ነኝ ስላልክ ግን ከአንድ የአማራ ተወላጅ የማይጠበቅ ድርጊት ነው ያረከው። ሞጣ፣ መቼ እንደምትነቃ፣ መቼ በቃ ይሄ በሸቀጠ አይምሮህ መቼ እንደሚሰራ አላውቅም። ወይ ዝም በል በቃ፣ ካልቻልክበት ዝም በል፣ ተዋቸው። ለፖለቲከኞቹ አንቂነን ለሚሉት ተንታኞች ተውላቸው። አንተ አርፈህ ተቀመጥ ብትችል ማለት ነው። ኢትዮጵያ ውስጥ ብትሆን ኖሮ እንደ እምቧይ የሚያፈርጥ ሰው አይጠፋም ነበር። ይህንን እንደዚህ የምትለፈልፍበት አፍህን ጉሮሮህን ብለው ይዘጉልህ ነበር። ግን አይደለም። አሁን እዛ በነፃነት ያለበት ሀገር እንደፈለግ መተርተር የምትችልበት ሀገር ላይ ስለሆንክ እንደዚሁ ላጭህን ታዝረበርባለህ በአማራ ሕዝብ ላይ። እሱም ቀን አለው፣ ቀንህን ጠብቅ እንላለን። ውድ የአማራ ልጆች፣ እሱን የምትከተሉ ሰዎች መቼም እንግዲህ ኮሜዲያን ነው ብላችሁ ነው የምትከተሉት። ግን ብዙ የኮሜዲያን መድረኮች ስላሉ ቲክቶክ ላይ እሱን ወደ እነሱ ብትቀላቀሉ ጥሩ ነው። እሱ ግን ፖለቲካ ያስተምረናል፣ መረጃ ይሰጠናል ብላችሁ ካሰባችሁ ግን በጣም ተሳስታችኋል። እልም ያለ ደንቆሮ መሆኑን ማወቅ አለባችሁ። እንግዲህ እንደዚህ አይነት ቪዲዮ መስራት አይጠበቅብኝም፣ ደረጃዬም አይደለም እንደዚህ ወርጄ ከእንደዚህ አይነት የወረደ ሰው ጋር መነጋገር። እወዳችኋለሁ።
ሰላም እንደምን አላችሁ? ይሄ እጅግ ጥንቃቄ የሚጠይቅ መረጃ ነው። ለወገኖቻችን በማሰራጨት የበኩላችሁን አስተዋጽኦ አድርጉ። አገዛዙ በአዲስ አበባ አደገኛ ነገር ማቀዱን ለውጪ ተቋማትና ለኤምባሲዎች ደርሷል። እንደደረሰው መረጃ ከሆነ ፋኖ በአዲስ አበባ ነዋሪዎች ዘንድ እንዲጠላ፣ እየመጡልን ነው ሳይሆን እየመጡብን ነው የሚል ስሜት ለመፍጠር በማለም አገዛዙ በከተማ ውስጥ መጠነ ሰፊ የሆነ የሽብር ጥቃት ማቀነባበሩና እሱንም ለመፈጸም መዘጋጀቱ ታውቋል። እንደ እቅዱ ከሆነ ለዚህ ተግባር ምቹ ተብሎ በተመረጡ ቦታዎች፣ በሆቴሎች፣ በገበያ ማዕከላት፣ በመንግስት መስሪያ ቤቶች፣ በመናኸሪያዎች እንዲሁም በህፃናት በሚገኙባቸው መዋለ ህጻናት፣ ሰው በሚበዛባቸው ቦታዎች፣ ባሶች፣ ባቡሮች ላይ ቦምብና ፈንጂዎችን አፈንድቶ ድርጊቱን ፈጻሚው ፋኖ ነው ወይም የአማራ ታጋዮች ናቸው ለማስባል ዝግጅት እያደረገ እንደሆነ ከፌዴራል ፖሊስ የውስጥ መረጃ ምንጮች መረጃ ተገኝቷል።
ስለዚህም ተግባር ወይም ለዚህ ክፉ ዓላማ የሚሆኑ ሰዎች ተመልምለው መዘጋጀታቸው የታወቀ ሲሆን የአማራ ክልል መታወቂያ እንደተሰራላቸው መረጃው ይጠቁማል። ይህም ብቻ ሳይሆን ጥቃት አድራሾቹ ያገዛዙ ሰዎች የኦህዴድ ኦነግ ሰዎች ድርጊቱን ከፈጸሙ በኋላ ሽፋን የሚሰጣቸውና የሚያስመልጣቸው ኃይልም እንዲሁ ተዘጋጅቷል። ድንገት በህዝቡ ቢያዙ እንኳን ከአማራ ክልል እንደመጡና የፋኖ አባል እንደሆኑ የሽብር ተልእኮ ይዘው መጥተው እንደፈጸሙት እንዲገልጹና እንዲያብራሩ ስልጠና እየተሰጣቸው ይገኛል። በዚህ አጋጣሚ ኢቲቪ ውስጥ፣ ፋና ውስጥ ወይም የተለያዩ broadcasting media ውስጥ ያሉ ሰዎች ጉዳዩ እንደተፈጸመ immediately ደርሰው ቀረጻ እንዲያደርጉም ታዘዋል። ጉዳዩን በዋናነት እየመራ ያለው ጨቅላው አቶ አብይ አህመድ ሲሆን የመረጃና ደህንነት መስሪያ ቤት፣ ፌዴራል ፖሊስ፣ የአዲስ አበባ ፖሊስ ኮሚሽን በእቅድ እና ዝግጅት ዝርዝር አፈጻጸም ላይ አብረው በጋራ እየሰሩ እንዳሉበት ታውቋል። ለዚህ ድርጊት መደላደል እንዲፈጠርና በህዝቡ ዘንድ ከአሁኑ ጀምሮ ለፋኖ አዲስ image ለመፍጠር ለመስጠት ሽብርተኛው የሚል አጠራር ከወደ ሚዲያ በሚቀርቡ ሰዎች እንዲዘወተር መመሪያ ተላልፏል። በእርግጥ ይሄ አጠራር ለኢትዮጵያውያኖች አዲስ አይደለም። በተለይ ለአማራ ህዝብ የአዴቱ ምርኮኛ አቶ ብርሃኑ ጁላ በተደጋጋሚ ጊዜ ሽብርተኛው፣ ጽንፈኛው እያለ ይገልጻል። ለማናቸው ይህን መረጃ ለአዲስ አበባና ነዋሪው መላው ለኢትዮጵያ ህዝብ ቀድሞ ሊያውቀው ይገባል። የእኛም ዓላማ እንደ ጋዜጠኛም ቢሆን የሽብር ድርጊቶች ሳይፈጸሙ ቀድሞ እንዲከሽፉ ማድረግ ነው። ከዛ በዘለለ ግን ለአማራ ህዝብ ወይም ለፋኖ ጽንፈኛ የሚል የዳቦ ስም ስለሰጠው፣ በጥላቻ ስለጠራኸው የምታድበሰብሰው፣ የምታግተው፣ የምትገታው ትግል አይኖርም። በአጭሩ ትግላችን መዳረሻው የድል ደጃፋችን 4 ኪሎ ነው። አማራ ያሸንፋል። ድል ለተገፉ ለተጨቆኑ ወገኖቻችን። አመሰግናለሁ። ይመቻችሁ።